ሰላማዊ ምርጫ የማይገባ ከሆነ፣ 26ቱ ዑለሞች ቀርበው ለሚያቀርቡት ሀሳብ ተገዢ የማይሆን ከሆነ ግዴታ እንደዚህ አይነት አማራጮችን መጠቀም ትግላችንን የበለጠ ሊያፋፍምልን የሚችል አይነት ነገር ነው ብዬ ነው የማስበው። ምክንያቱም ሁሌም በልመናና በፍራቻ ተውጠህ ነገሮችን ማሸነፍ መምጣት አትችልም። Even win win፣ ይሄ ግማሽ ግማሽ አሸናፊነትን ማግኘት እንኳን አትችልም። ምክንያቱም powerful ይሆናሉ ከተለያየ አንጻር፣ ከፖለቲካውም ጥቅማ ጥቅሞችንም ከነገር ከማግኘትም አቅም እየጎለበቱ ይመጣሉ። እነሱ 50-50 ብትይዙ እንኳን የተሻለ ቦታ ላይ ስላሉ ሊያጠቁ እንትን ሊሉ ይችላሉ። ስለዚህ አሁን ላይ ወቅቱ ነው እና በተሻለ መጠን እዛ ደረጃ ላይ መለፋት ይገባዋል የሚል ሀሳብ አለኝ። ብዙ ነገር ማለት እስቲ አንተንም ሰማልሻለሁ።
ኢንሻአላህ ሀቱታ አለማር በጣም ጥሩ ሀሳብ ነው የሰጠኸው። እህቶችም ወንድሞችንም የሚያስማማ፣ በተለይ ወጣቱ ደግሞ ትልቅ መልእክት ነው ያስተላለፍከው። ወጣቱ በአሁኑ ጊዜ በብዙ ነገሮች ውስጥ ራሱን ደብቆ ቁጭ ብሏል። ለእምነቱ ክብር ሰጥቶ ወይም ደግሞ ጉዳይ ብሎ የሆነ ነገር አበርክቶ ለቀጣዩ ትውልድ የሆነ ነገር አበርክቶ የማለፍን ነገር ሳይሆን ተገቢ ባልሆኑ ጉዳዮች ላይ ነው ራሱን ጠምዶ ያለው። ስለዚህ በዋናነት ይሄ ነገር የሚመለከተው ወጣቱ ነው። ትላንትናም በአብዛኛው ወደ መንግስት አካላት ለሽምግልና የተላኩት ወንድሞቻችን አብዛኞቹ ወጣቶች ናቸው። የእድሜያቸውን ከፊል ደግሞ ተገቢ ባልሆነ ሁኔታ ማለት ነው ስንት ነገር ቤተሰቦቻቸው እየተበደሉ ለእስልምናቸው ዋጋ የከፈሉ ናቸው። ቤተሰቦቻቸው እንዲጎሳቆሉ፣ ቤተሰቦቻቸው ችግር ውስጥ እንዲገቡ ተደርጎ በሐሰት እንኳን ምስክር ተመስክሮባቸው ሞታችንን ብሎ የመረጡ ወንድሞቻችን ናቸው አይደለ? ይሄ ሞዴሎች ናቸው። እኛ ዛሬ የሆነ ነገር እንድንከፍል ምክንያት አሳይተውናል፣ መንገዶች አሳይተውናል፣ ጠቁመውናል። ዛሬም ግን ለዛ ሞት ለዛ እስር እነዚህን ሰዎች ማጨት አለብን ወይ? እነዚሁ ሰዎች ናቸው ዛሬም ለተቃውሞ ወይም ደግሞ ለሚፈለገው ነገር ከፊት እንዲሆኑልን የምንፈልገው ወይስ ሌላ ነገር ሌላ ለውጥ መኖር አለበት ብለህ ታስባለህ? ለወጣቱ የምትሰጠው መልእክት ማለት ነው፣ የምታስተላልፈው መልእክት ካለ።
መልካም ነው። ያነሳኸው ጥያቄ እጅግ በጣም ወሳኝ ነው። ከመሰረቱ ጀምሮ ይሰማል አይደል? አሁን
ይሰማል፣ ይሰማል።
መልካም። ከመሰረቱ ጀምሮ እነዚህ ነገሮች ታቅደውበት በፕላን የተያዙ አለመሆናቸው ነው አሁን እንደዚህ አይነት ችግሮች እንዲፈጠሩ የሚያደርገው። ገብተዋል። ከ2004 ጀምሮ እስካሁን የተዋቀረ አለመኖሩ፣ ተተኪ ትውልድ አለመኖሩ በየሜዳው ላይ እንድንመክን፣ በየሜዳው ላይ ፍርሃት በውስጣችን እንዲያድር፣ ከዲናችን እንድንርቅ፣ በተለያየ አመለካከት ውስጥ እንድንጓዝ ያደረገንም ነገር አንደኛው ይሄ ነው። ምክንያቱም ዛሬ በድር ቢያልፍ በድርን የሚተካውን ሰው አስበን አቅደን በፕላን ያስቀመጥነው ነገር የለም። አላህ ኸይር ጀዛቸውን ይክፈላቸው። የሚገባውን ያክል አሁንም እየከፈሉ ነው፣ ወደፊትም ይከፍላሉ። ዲናቸው ስለሆነ ግዴታቸው ነው። ማንኛውም ኮሚቴዎችም ሆኑ በዲናቸው ጉዳይ ላይ የሚታገሉ ወንድም እህቶች ማለት ነው፣ ግዴታችን ነው እንደ ኢስላም። ግን በትክክል ያ እዛ ቦታ ላይ ለዚህ ቦታ ይመጥናሉ somebody አንድ ሰው ስም ብንጠቅስ አሕመዲን ጀበል ቢያልፍ ሌላ ሰው መተካት ይችላል ወይ? የእሱን ቦታ ማን ነው ሲተካው? ለዛ የሚያጨው በዛ ሁኔታ ውስጥ እሱን መተካት የሚችል ሰው ማን ነው? አቡበከር ቢያልፍ አቡበከርን የሚተካው ሰው ማን ነው የሚል በራሳችን እንኳን አስተሳሰብ ደረጃ ላይ እንደ መዋቅር አስበነው እከሌ ሊተካው ይችላል የሚል አመለካከትና ትውልድን የመቅረጽ ሀሳብ ላይ አልተገነባም። ይሄ ባለመገንባቱ ብቻ ዛሬ ላይ እንደዚህ አይነት ውጥንቅጦች ተፈጠሩ። ምክንያቱም እነሱ የቤተሰብ ሀጃ በራሳቸው የኑሮ ሁኔታ ላይ ወደ ተለያየ ነገር ሲገቡ ኡማው በተለያየ አይነት አስተሳሰቡ መከፈል ጀመረ። አላስፈላጊ ነገሮች በየሚዲያው ላይ መለቀቅ፣ የተለያዩ ነገሮች ጀመሩ። ይሄ ምንጩ ኬት ነው? የሚተካው ትውልድ በድርን ካለው quality አንጻር እሱን የሚተካው ትውልድ ቀርጾ አለማስቀመጥ ዋጋ ምን ያህል እያስከፈልን እንዳለን ነቅተን አሁንም ቢሆን በየትኛውም የትግል ዘርፍ ላይ በምናደርገው የትግል ዘርፍ ላይ ተተኪ ሰዎችን የማጨት የማብቃቱን ስራ በስፋት መሰራት ያስፈልገዋል በየትኛውም አካሄድ። ስለዚህ ያ አለመኖሩ ነው አሁን ላይ ነገሮች ሰዎች ዝም ብለው ግር ብለው በቃ በስሜታዊነት ዛሬ ይሄ መሆን አለበት ብለው ይሰባሰቡና የሆነ ነገር ፈጥረው ያቺ ነገር ከሆነች በኋላ ያልፋል። ነገ ሌላ ደግሞ ከዛ የባሰ ነገር ይከሰትና ለዛ መሆን አይችሉም። ምክንያቱም ከአቅማቸው ያንን ደግሞ ጉዳይ የሚያስፈጽመው ሌላ አካል ይሆናል። ያን ድንበር ተሻግረው መሄድ አይችሉም። ተተኪ ግን ትውልድ ካለ እስከ ጥግ ድረስ ታግሎ የሚገባውን መስዋዕትነት መክፈል የሚችሉ ሰዎችን ማፍራት ይቻላል። ስለዚህ አሁንም ቢሆን ጊዜ አለን። ይሄ ጊዜ ለእኛ ወርቃማ ጊዜ ነው። በወርቃማ ጊዜያችን ውስጥ መጠቀም የምንችልባቸው እጅግ በጣም በርካታ ነገሮች አሉ። Powerful ነው ወጣቱ፣ እጅግ በጣም ኃይል አለው፣ እውቀት አለ። በሀብትም ደረጃ አልሐምዱሊላህ ጥሩ ጥሩ ቦታ ላይ ያሉ ወንድሞች እህቶች አሉ። በለጋስነት ደረጃ ላይ ደግሞ ፍጹም ለጋሽ የሆነ ማህበረሰብ አለ። በተለይ ኢስላም ቦታ ላይ ያሉ ሰዎች ለጋሾች ናቸው፣ ህይወታቸውንም የሚሰጡ ሰዎች ናቸው። ስለዚህ እቅድና ፕላኖች ካሉ ነገሮች መስተካከል የሚችሉበት ጊዜ ላይ ነው ያለ ነው። ይሄ መነቃቃት powerful መሆን አሁንም መቀጠል አለበት። እንደዚህ ያሉ የሚዲያ ተጽዕኖች ደግሞ በተቻለ መጠን ዘውጉን ጠብቆ መቀጠል ያስፈልገዋል። ዝም ልንል አይገባም። በተደጋጋሚ እነዚህ ነገሮች ሁሌ መነሳትና ህዝብ በደንብ በስፋት ምንድን ነው ብሎ እንዲያጠነጥን እንዲያውቅ ሀሳብ ሁሌም አይምሮ እንዲጠይቀው ማድረግ ያስፈልጋል። መጅሊስ ለሱ ምኑ ነው? መጅሊስ ለበድር ምንድን ነው? ምንድን ነው ለምንድን ነው የሚያስፈልገው መጅሊስ? ጥቅሙ ጉዳቱ ምንድን ነው? ቢኖር ለምንድን ነው የሚያስፈልገው መጅሊስ የሚለውን ሰው ማህበረሰብ ውስጥ ግንዛቤ መፍጠር የሚችል powerful የሆኑ ነገሮች በየቪዲዮዎች ሊሆን ይችላል፣ በቲያትር በፊልም ሊሆን ይችላል፣ በግጥም ሊሆን ይችላል። እነዚህን ነገሮች ተጠቅመን በቻለው አቅም ማህበረሰቡ ስለ መጅሊስ ያለው ግንዛቤ የወረደ ነውና አሁን ከፍ ማድረግ የሚያስፈልግበት ዘመን ላይ ስለሆነ እዛ ቦታ ላይ ጥበብን ጨምሮ በሰፊው እንዲያውቅ ግንዛቤ እንዲያገኝ ማድረግ የኛ ኃላፊነት ስለሆነ ሁላችንም በየድርሻችን በተለይ ሚዲያ ላይ ያሉ ሰዎች አሁን ላይ ይህንን ነገር መጠቀም ያስፈልጋል። ቀልዶችም ላይ ሊሆን ይችላል። ቀልዶችም ላይ በራሱ መጅሊስን የሚመለከት ማህበረሰቡን ሊያስተምር የሚችል ነገር ቀልድ ፈጥረው መስራት አለባቸው። ምክንያቱም ህዝብ ሊገባው የሚችለው በሚያምነው መልኩ እንዲሄድ ማድረግ ስትችል ብቻ ነው። አለበለዛ ግን mentality ውን መያዝ አይቻልም። ወላሁ አለም። እኔ እንደ ግል ያስተሳሰብ ነው።
ትክክል ነው።
የሰውን አይምሮ ለመያዝ እሱ ሊመቸው አንተ ግን በማትጻረርበት ከዲን ጋር በማይጻረርበት መልኩ ሰው አይምሮ ውስጥ ሊቀመጥ በሚችል መልኩ መልእክቶችን ማሰራጨት ይሄ አንዱ ትልቁ ነገር ነው ብዬ ነው የማስበው።
ጥበብም በራሱ ጥበብ በራሱ ፋይዳ አለው ነው አንተ እያልክ።
እና በሚገባ በጣም powerful ነው። በጣም powerful ነው። አሁን የኢትዮጵያ ሙስሊም ያጣው ነገር አንደኛው ትልቁ ጥበብ ነው። በተለይ ደግሞ በግጥሞች የሚቀርቡ ሻዒሮች እኮ ከፍተኛ ቦታ እኮ አላቸው ዲነል ኢስላም
ትክክል ትክክል ነው። የህዝቡን ያለውን
ማህበረሰብ። እሺ
የህዝቡን ሁለንተና አሁን ላይ ያለው ህዝብ ምን ያዳምጣል የሚለውን ነገር በ ratio ከፋፍለህ ማየት መቻል አለብህ ነው። አንተ በጥበብ ዘርፉ በጥበብ ዘርፍ ላይ ከሆነ የጥበብ ሰዎች በዚህ መልኩ ይሄንን ነገር ወደ ህዝቡ ተደራሽ ብናደርገው ምን ይይዛል?
በሚገባ
እያሳቅ እኮ እውነታውን መናገር ማለት ነው። ለምሳሌ የመጅሊስ ወንበር እኔ ትዝ ይለኛል አንድ ወቅት ላይ የመጅሊስ ወንበር ስንት ይሸጣል የሚል እንትን ተጽፎ ነበረ። ወንበሩ ነው የሚለው ስንት ይሸጣል የሚለው እኔ መጅሊስ። አዎ አሁን ሰው ትኩረት ያገኛል። ለምሳሌ አንድ ወቅት ላይ ሙስሊም ወንድሞቻችንን አክቲቪስቶች እንዲሁም ጋዜጠኞችን ለእስር የተዳረጉ ጊዜ አስታውሳለሁ። የሙስሊሞች ጉዳይ መጽሔት ላይ በርዕስ ደረጃ ዘመቻ ኮንዶሚኒየም በሚል ነበረ የተለጠፈው እንትኑ ርዕሱ ማለት ነው። ትልቁ እንትን ላይ የተጻፈው ማለት ነው። Front page ኡ ላይ የተጻፈው ማለት ነው። እና ሰው ምንድን ነው ያደረገው? በብዛት ነው እሱ መጽሔት የተሸጠው። እንደውም እኮ ከሌላው መጽሔት ብዙ ነገር የጎደለበት ነው። በውስጡ ወንድሞቻችን ታስረው ስለነበረ ስራዎቻቸውን አቋርጠው ነው የገቡት ከየ እንትኑ ተይዘው ማለት ነው። እና መጽሔቱ ግን በርዕስ ደረጃ ያላለቁ ነገሮች ስለነበሩበት እንዲሁም ደግሞ ወንድሞቻችን ደግሞ የተያዙት ደግሞ የሚኖሩት ኮንዶሚኒየም ውስጥ ስለነበረ አጠቃላይ ዘመቻ ኮንዶሚኒየም ተብሎ ተጻፈ። ሰው ግን ካለበት የቤት ችግር አኳያ ዛሬ በቤቶች ጉዳይ ምን አሉ የሚለው ላይ ወስዶ ምንም ነገር ሳያይ ነው መጽሔቱን ገዝቶት ቤቱ ገብቶ ሲያይ ጉዳዩ ሌላ ነው። እንዳልከው ነው። ገባህ? የሆነ ነገር እሱ ልብ ውስጥ ያለውን ነገር ይዘህለት ከመጣ ታነጋግርበታለህ ቋንቋውን። ነገሮችን ሰው በሚፈልገው መልኩ ምን ይፈልጋል? ወደ አርቱም ብቻ አይደለም፣ በተለያየ በፖለቲካው በምናምኑ ወደ እንትኑ ስትመጣበት ሰው በየምክንያቱ ከመጣህ ምክንያትህን ይቀበልሃል። ከዛ በኋላ ነው ወደ መስመርህ የሚመጣልህ እንጂ አንድ ቦታ ተገደበን አንጮህ ነው ያንተ መልእክት። ሌሎችም ወንድሞቻችንም እህቶችም በዚህ መልኩ የተረዱት ይመስለኛል። አሁን ግን እኔ አንድ ጥያቄ ብቻ ልጠይቅህ።
መርሃባ።
ሙስሊሙ አሁን ቅድም ግልጽ አድርገኸዋል። መረዳት ባለብን አቅም ሁሉ ነው ያስረዳህን። ማለት መጅሊስን በዚህ መንገድ ነው ልናቆም የሚገባው ብለሃል። አሁን ግን ህዝበ ሙስሊሙ መጅሊስን ከምን አኳያ ነው የሚያውቀው? ምን ብሎ ነው የሚረዳው መጅሊስን? አሁን ለምሳሌ ሁሉም የየራሱ ግንዛቤ አለው አይደለ? ሙስሊሙን ግን በጀማዓ ወስደህ መጅሊስን እንዴት ነው እያየ ያለው ብለህ ታስባለህ አንተ?
መልካም። ያው ሰዎች በልቦናችን ውስጥ ያስቀመጡት ቦታ አለ። ማለት መጅሊስን ስናየው ለበድር የተሰጠው ቦታ አለ፣ ለእኔ ለሌሎችም እንደዚህ የመከፋፈል አይነት ሀሳብ አንድ ተቋም ሆኖ ግን በስሩ ሰዎች በሀሳቡ ከፋፍሎ ያስቀመጡት ነገር አለ። ይዘቱ ሁሉ ነገሩ አንድ ነው፣ ግን ለሆነ ከፋፍለህ ግዛው አይነት አስተሳሰብ እንዲኖር ለምንም ነገር እንዲመች ለማፍረስም ለማበጣበጥም እንዲመች ተደርጎ የሚቀመጥ ነገር ነው እና ይህንን የሀሳብ ልዩነቶች ብዙ ጊዜ ይኖራሉ። ግን በሚኖሩት ነገሮች ላይ የእኛ ልዩነት ምንድን ነው የሚለውን እንድታስተውል አያደርጉ።
ትክክል።
የኔና የበድር ልዩነት ምንድን ነው፣ አንድነታችንስ ምንድን ነው የሚለውን በአንድነትህ ጉዳይ ላይ ያለህን ነገር እንድታስተውል አይፈልጉም። ምክንያቱም የልዩነት አጀንዳ ይጠብባቸዋል።
ትክክል።
አንድነትን እያሰብክ የምትንቀሳቀስ ከሆነ ልዩነቱ በጣም ስለሚጠብባቸው ያን አንድነት ያለውን powerful ያጠቡብሃል።
ትክክል።
አንድ ነገር ነው አሁን መጅሊስ ውስጥ ያለው፣ እሱ ምንድን ነው? አሁን ላይ ከፍተኛ ሁኔታ ችግር እየሆነ የሚመጣው ምንድን ነው? ሰዎች በስሜት ብቻ መመራት የሚለው ነው። ይሄ ነው በቃ ትልቁ ችግር። ሌላ ምንም ችግር የለም። መጅሊስ ውስጥ በአመራርም ደረጃ ይሁን በሌላም ዘርፍ ላይ ያሉ ሰዎች ስሜት ብቻ ነው ያለው። ይሄ ስሜት በምትፈልገው መልኩ ትመራዋለህ። ለምሳሌ የፖለቲካዊ ስሜት አለ፣ የጥቅም ስሜት አለ፣ የስልጣን ጥማት ስሜት አለ። እነዚህ ነገሮች ሲደማመሩ ከፍተኛ የሆነ የስሜት ልዕልና ውስጥ ነው የምትቀመጠው። የሰው ልጅ ነፍሱ የምትገነባው በስሜቱ፣ ስሜቱ በመልካም የሚያዘው ከሆነ መልካም ነገር ይዞት ይመጣል።
ትክክል።
በመጥፎ የሚያዘው ከሆነ ወደ መጥፎ ይዞት ይሄዳል።
ትክክል።
ስለዚህ ስሜቶቻችንን መቆጣጠር የምንችል ከሆነ ልዩነታችን ምንድን ነው ብለን ራሳችንን ስንጠይቅ ትንሽ ትንኝ ያህል ክንፍ እንኳን ልዩነት የማይኖርህ አይነት ደረጃ ላይ ነው ያለው፣ ግልጽ በሆነ መልኩ። ግን ያቺ የትንኝ ያህል ክንፍ ልዩነትህን እንኳን እንዳታይ የሚያደርግህ ነገር ዘርፈ ብዙ መንገዶችን ይከፍቱብሃል። ግዙፉን ነገር ጥለህ ለትንሿ ነገር ትገዳደላለህ፣ ትተሳሰራለህ። አላስፈላጊ ነገሮች በጣም በዙሪያው ብዙ ነገሮች ትደራረጋለህ። ስለዚህ ያለው ስሜት ነው። የቡድንተኝነት ስሜት አለ፣ የኔ ወገን የሚል ስሜት አለ። ይህን ስሜት ቅድም እንደነገርኩ በጥበብ በአካዳሚካል እውቀት ማነጽ ይፈልጋል፣ በኢልም ማነጽ ይፈልጋል። ኢልም ያላቸው ሰዎች አካዳሚካል እውቀት የሌላቸው ሰዎች አሉ። በምን balance ያድርጉት? ዓለማዊን ህይወት ማየት አይችሉም። ማን በፖለቲካ ሻጥር የሚሰራበት እንዳሰበ አያውቅም። በጭፍን ብቻ ነው የሚባል። ይሄን አድርግ ሲባል እሺ፣ ያን አድርግ እሺ፣ አታድርግ፣ ይሄ እንደዚህ አይነት አካሄድ ነው የሚሄደው። ገብቷል? Balance ማድረግ ወሰጥ መሆን አይችልም። ምክንያቱም ዓለማዊ ላይ ያለውን የፖለቲካ አካሄድ ቢሆን የሀገሪቷ ነባራዊ ሁኔታ ማወቅ መቃኘት አይችልም። ዲናዊ እውቀት ብቻ ነው።
ትክክል።
ስለዚህ እነዚህ ነገሮች በጣም አሁን ካነሳኸው ጥያቄ አንጻር ከፍተኛውን ድርሻ የሚወስዱ ስሜት ነው። ስሜቶቻችን የምናደርገው ከፍተኛ ቦታ አሁን አላስፈላጊ ችግር ውስጥ ገብቷል። ስለዚህ እነዚህ ስሜቶች በመልካም መጎልበት በመጥፎ ማደግ ስለሚችሉ እነዚህን ነገሮች ማስተካከል ያስፈልጋል የሚል ሀሳብ ያለኝ።
በነገራችን ላይ አለማር፣ በነገራችን ላይ አሁን እነዚህ ሰዎች ልቀቁ፣ ለቦታው አትመጥኑም፣ ወይም ደግሞ ለዚህ ቦታ ተገቢ የሆኑ ሰዎች አሉ። ህዝበ ሙስሊሙ ከእውቀትም ከምንም አኳያ ማለት ነው፣ የቢሮ ስራ ስለሆነ ማለት ነው። ለዚህ ቦታ የሚመጥኑ ሰዎች አሉ ሲባል ለነዚህ ሰዎች ስድብ ነው የሚመስላቸው። ቦታው ላይ ያሉት ሰዎች የሆነ ክብራቸው የጎደፈ፣ አታውቁም፣ ምንም ነገር ጃሂል ናችሁ ተብሎ የተሰደቡ ያህል ነው የሚሰማቸው። እኔ በእኔ አረዳድ እነዚህ ሰዎች ያስፈልጉናል፣ ምንም ጥያቄ የለውም። የሚያስፈልጉን ግን በሚያስፈልጉበት ቦታ ነው። ገባህ? አቀያየረው አይደለም። ለምሳሌ የአንድ ሆስፒታል ዘብን፣ ጥበቃ ጓድን የዶክተሩን ገዋን አልብሰህ አንድ ታማሚን አክም ብትለው ስራዎች ይበላሻል። ዶክተሩን ደግሞ ያለ ቦታው ደግሞ የጓዱን ስራ እኮ ነው፣ ሁለቱም ስራ እኮ ነው። ያኛው ይሄ ከሌለ ደህንነቱ አይጠበቅለትም አይደለ እንዴ? ይሄኛው ደግሞ ይሄ ያስፈልገዋል። እንዲህ ስለማንተሳሰብ ነው እንጂ እነዚህ ቦታው ላይ ያሉት ሰዎች እውቀቱ ያላቸው ሰዎች ለቢሮ የሚመጥኑ ሰዎች መጥተው ቦታውን ሲይዙት እኮ እነሱ ከማንም በላይ ይጠቀማሉ እኮ አይደለ እንዴ? ክብራቸውን ያገኙበታል እኮ። እነዚህ ቢሮ ውስጥ የገቡት ሰዎች እኮ የእነዚህን ሰዎች ክብር ይጠብቁበታል እኮ። የማይጠብቁ የእነዚህን ሰዎች መብት የሚጋፉ ከሆነ እኮ ዞሮ ዞሮ እኮ ህዝበ ሙስሊሙ አሊሞቹን ይወዳል። እነዚህ ሰዎች አንድ ዓሊምን እኮ በምንም አትተምነውም አይደለ እንዴ? ራሱ ካልቀለለብህ ራሱ ካልወረደብህ በስተቀር እኮ በዓሊም ደረጃ እኮ የአንድ ዓሊም ሞት እኮ የህዝብ የኡማ ሞት ነው ተብሎ ነው አይደለ እንዴ የሚነገርለት? ይፈለጋሉ እኮ። ስለዚህ እነዚህ ሰዎች ከወንበሩ ልቀቁ ሲባሉ ልክ ሲኦል እንደሚገቡ የሆነ ጀሃነም እንደተፈረደባቸው አድርገው ማሰብ የለባቸውም። ቦታው ላይ ስራ ይኖራቸዋል። እነዚህ ሰዎች ይፈልጓቸዋል። ተጠቅሷል፣ በተደጋጋሚ ተጠቅሷል። ያለ እነዚህ ሰዎች የትም ርቀት አንሄድም፣ የትም ጉዞ የትኛውንም ጉዞ አንጀምርም፣ እንፈልጋቸዋለን ነው። ግን ደግሞ ለቦታው አሁን ፋይናንስ በሚባለው ቦታ ላይ እንኳን ተወውና እንትን ያስፈልገዋል አይደል እንዴ? ተቋም ነው። በኢኮኖሚ ደረጃ ራሱን መገንባት መቻል አለበት አይደል እንዴ? በዚህ ዘርፍ የተማረውን ሰው ማስተርሱን ምኑን የያዘውን ሰው አምጥተህ ብታስቀምጥ ነው ወይስ ደግሞ አሁን ካሉት ሰዎች መካከል መርጠህ ብታስቀምጥ ነው ሙስሊሙ ተጠቃሚ የሚሆነው? ይሄ እኮ ግልጽ እኮ ነው አይደል እንዴ? ስለዚህ መንግስትም ህዝብም የሚጠቀመው ሀገርም የሚጠቀመው የሌላ እምነት ተከታዮችም ከሙስሊሙ ሰላም የሚሆኑት ሙስሊሙም ከሌላ እምነት ተከታዮች ጋር ያለው አግባብ ሰላማዊ ጤናማ እንዲሆን ከተፈለገ ማለት ነው ሙስሊሙ የሚፈልገውን ነገር መብቱን የጠየቀው። አሁን ስለ መብት ሲጠይቅ ሌላ ነገር ተሻግረህ ሄደሃል ይሄን አደረግክ ተብሎ መወቀስ የለበትም። እንድንወቀስም እንዲህ አይነት ገጽታ እንድንላበስ እያስገደደን ያለ አካል መጅሊስ ነው። ድርጊቱ ከመፈጸሙም በፊት ከሆነም በኋላ የሚወስዳቸው አክሽኖች በጣም የሚያሳፍሩ ናቸው። ስለዚህ በአጭሩ እያለን ያለው በተግባር እያሳየንም ያለው ችሎታ የለኝም ነው እያለ ያለው። ለዚህ ቦታ አልመጥንም እያለ ስራው እንደማይመጥን እየነገረን አንደበታቸው ግን ለቦታው እንደሚመጥን እየነገሩን ነው። የሚመዘነው ደግሞ ስራ ይመስለኛል አይደለ እንዴ? አንደበት አይደለም ስራ ስለሆነ ሰው በሚያየው ነው የሚፈርደው። ስለዚህ ለቦታው የማይመጥኑ ሰዎች ቦታውን ይልቀቁና የሚመጥኑ ሰዎች መጥተው ብዙ ስራዎች ይሰሩበት። ቦታው ተሰጥቷል፣ ፈቃድ ተሰጥቶ አንተ እረስበት ተብለህ የተሰጠህ መሬት ላይ እንዴት ትደባደብበታለህ? ለእርሻ የጠየቅከው ሜዳ ላይ እንዴት ነው ቡጢ የምንገጥምበት? ገባ? አሁን እኮ ና ገጠመኝ እኮ ነው ታውቃለህ። ሜዳው ላይ ይዋጣልን ነው እየተባባልን ያለ ነው አይደለ? ስለዚህ የተሰጠው ሜዳ ላይ ለልማት የተቀበልነው ቦታ ላይ ልማታዊ ስራ መስራት አለብን እንጂ ring ሰርተን ቦክስ የምንጋጠምበት የምንደባደብበት መድረክ መሆን የለበትም። የሰጠኸኝ አስተያየት በጣም ጥሩ ነው። ሌሎች ወንድሞችም እህቶችም በጣም ብዙ ነገር የተማሩበት ነው ብዬ አስባለሁኝ። በተለይ ወጣቱ ማለት ነው። ሰላማዊ አካሄድን ተከትሎ አሁንም ሁሌም ሰላም ነው። እስልምና በራሱ ሰላም ነው። ከሌሎች እምነት ተከታዮችም ጋር ካለው ነባራዊ ነገር ጋር የሚሄድበት አግባብ ሰላማዊ ነው። መጥፎውን መንገድ አይከተልም። እየተበደሉም ይቅርታ ነው። ነገር ግን ይሄ ነገር ግን አካሄዱ ወደ ሌላ አቅጣጫ ሄዶ ቅድም እንዳልከው ቀስ በቀስ አሁን ላይ ማስተካከል ያለብን ስራ አሁን ላይ ማስተካከል የማንችል ከሆነ ነገሩ ዝሆን ካከለ በኋላ እንቁላል ላይ ነገሩን ማስተካከል ማንችል ከሆነ ዝሆን ካከለ በኋላ ብንጯጯህ ምንም የሚመጣ ፋይዳ የለምና ወጣቱን ያለበትን ተጨባጭ በደንብ አሳይተዋል። ይማራሉ ብዬ አስባለሁኝ። ሁላችንም እኔ እዚህ ቦታ ላይ ምን ማበርከት አለብኝ የሚለውን ነገር ካሰብንና ከተማመንን እነዚህን ሰዎች ተገቢ ባልሆነ አሁንም ቢሆን እኔ እዚህ ላይ አስረግጬ መናገር የምፈልገው ምንድን ነው፣ አንዳንዴ ቦታውን የያዙትን ሰዎች ለሆነ ዓላማ መጠቀሚያ ማድረግ እኔ አሁን ከመንግስት አካላቶች ጋር ስራ ሲሰሩ የነበሩ ሰዎች አውቃለሁ፣ በግልም የማውቃቸው ተጨባጭ መረጃ ያለ ማለት ነው። ነገር ግን ያ ነገር አብቅቷልና በሌላ ሂደት ደግሞ ማሊያ ተቀይሮ ደግሞ ሂደቱ እየቀጠለ ነው ያለበት። አሁን የሰላም ሚኒስቴር ምናልባት አዳምጠኸዋል መልእክታቸውም ማለት ነው። የሰላም ሚኒስቴር መጥቶ ሰላም ይሁን ምን ይሁን የሰጠበት አግባብ ገና በደንብ መታየት ያለበት ነገር ነው። ምክንያቱም ህዝበ ሙስሊሙ ችግሩ ገና እንትን ላይ ያለ ጭሱ ላይ ያለ መጥቶ ያለውን ችግር መፍታት የሚችል ከሆነ የሰላም ሚኒስቴር ነው። ነገር ግን ይሄ ነገር እንትኑ ተጋግሞ ሰው ስለ መብቱ ሊጠይቅ ሁሉን ነገር ማወቅ የቻለበት ተጨባጭ ላይ መጥተው ነገሩ እንዳይታወቅና እንዲደበሰበስ ጭራሽ የጠፉትን ሰዎች ደግሞ የማይፈለጉትን ሰዎች ደግሞ የማተካካት ስራ ሲሰራ አሁንም ይሄ ተቋም ለአፍ ነው ወይም ደግሞ ለእንትን ነው እንጂ የተሰጠው የሙስሊሙ እንትን በአግባቡ ተቀብሎታል ብዬ አላስብም። ከመንግስት ማለት ነው። መንግስት ትላንትና ሲሰራ የነበረውን ድራማ በሌላ ርዕስ በሌላ እንትን ይዞት ከመጣ እጁን መሰብሰብ አለበት። ምክንያቱም ትላንትና ይህንን ፊልም ሲሰሩ የነበሩት ስንወቅሳቸው የነበሩ ሰዎች ዛሬ ምን ላይ ነው የሆኑት? ያለውን ተጨባጭ አይተናል። ነገ ራሱም ይገባበታል። መንግስት ስራ መስራት ካለበት የሚሰራውን ስራ ማወቅ አለበት። ከህዝቡ ጎን ነው መቆም ያለበት እንጂ ጥቂት ሰዎች ወይም ደግሞ እኔን ያገለግሉኛል ለስልጣኔ ቆይታ ወይም ደግሞ ላሉኝ ነገሮች የሚጠቅሙኝ እነዚህ ሰዎች ናቸው ብሎ የሚል ከሆነ እንግዲህ ጉዞ ይታያል ማለት ነው። ምክንያቱም በጉዞ ውስጥ ማን ሲወድቅ፣ ማን ሲሞት፣ ማን ዋጋ ሲከፍል እንደነበረ በደንብ ያየን ስለሆነ ማለት ነው። ስለዚህ ከዚህ አኳያ ያው አንተም ያነሳሃቸው ነገሮች አሉ። ሰው ጋር በምን መንገድ መሄድ እንዳለብን ለሁሉም ያሳየህበት አግባብ አለ። ኢንሻአላህ ያው ሰዓታችንም እየሄደ ስለነበረ ነው። ሌላም ጊዜ እንደዚሁ ሀሳብ አስተያየታችንን እንደዚሁ እየሰጠን ካለው ነገር ጋር አብረን መንቀሳቀስ መቻል አለብን እላለሁ። አመሰግናለሁ አለማርዬ፣ በጣም ጊዜህን ሰጥተህ አስተያየትህን ስለሰጠኸኝ ማለት ነው።
እኔም በጣም አመሰግናለሁ በድሬ፣ በርታ ኢንሻአላህ። እንግዲህ የመጨረሻ አንድ ሀሳብ መናገር የሚቻል ከሆነ አጠር አድርጎ።
ኸይር ኢንሻአላህ ይቻላል።
መርሃባ። በስተመጨረሻ ማለት የምፈልገው ነገር ምንድን ነው? ብዙ ጊዜ ያው እኛ አእምሯችን ላይ በሳይኮሎጂ ደረጃ የስነ ልቦና ችግሮች በከፍተኛ ሁኔታ አሉ። በተለይ ደግሞ አብዛኛው ኢትዮጵያዊ ሙስሊም ላይ ከፍተኛ የሆነ የስነ ልቦና ችግር አለብን። ይሄ አንድን ወገን ከፍ አድርጎ የማየት፣ ያ ወገን ብቻ የታሪክ ባለቤት አድርጎ እንደሆነ መሳል፣ እኛ ኢትዮጵያ ውስጥ ምንም መፍጠር እንደማንችል አድርጎ የተሰጠን ነገር በጣም ትልቅ ነገር አድርጎ የማሰብ፣ መብትህን ስትጠይቅ እና የተወሰነ ነገር ሲወረወርልህ ትልቅ ነገር እንደተደረገልህ አድርጎ ለአእምሮ መንገር፣ ለልብ ማሳወቅ፣ እነዚህ ነገሮች ትልቅ የስነ ልቦና ችግሮች ናቸው። ይሄ ደግሞ ጥቂት የማይባሉ በርካታ ሙስሊሞች እየኖሩበት እየተገበሩትም ያለው ነገር ነው። ገሚሱ ለሀቅና ለእውነት ቆሞ ሲከራከር፣ ሲሞት፣ ሲጋደል ሲኖር፣ ገሚሱ ደግሞ ምንም ከምንም የማይቆጠርበት ወይም ደግሞ ምንም እንዳልተፈጠረ አድርጎ ጭራሽ እንደውም የማስጠቃት አንተን የማስጠቃት አይነት አካሄድ የሚሄድበት ይሄ የስነ ልቦና ችግር ነው። ገብቶሃል? ከፍተኛ የሆነ የስነ ልቦና ችግር ነው። ስለዚህ እነዚህ ነገሮች መቀረፍ የሚችሉት እነዚህ ነገሮች አሁን ትላልቅ እኮ እውቀት አላቸው፣ ዲንም እውቀት አላቸው ብለህ የምትላቸው፣ በትምህርትም ጥሩ ደረጃ ላይ ያሉ ብለህ የምትላቸው ሰዎች ያላቸው አስተሳሰብ ያለው የሀገሪቷ ሁኔታና ያለው የመጅሊስ ጉዳይ ምን ችግር አለው የሚል ነው አይነት አስተሳሰብ። ከግንዛቤን እንደ መጉደል ነው ብለህ እንዳታስበው እውቀቱ አለ፣ ያነባሉ፣ ምን ይላሉ። ግን ይሄ የስነ ልቦና መጠቃት ከፍተኛ የሆነ ችግር ውስጥ ነው ያለን እና ይሄ ነገር ደግሞ መጥፋት የሚችልበት መንገድ፣ እነዚህ ነገሮችን ማጥፋት የሚቻልበትን መንገድ ሁሌም ማሰብ።
Create ማድረግ መፍጠር ያስፈልጋል። ይህንን ነገር ደግሞ ማድረግ የሚችሉት የሚዲያ አካሎች እና ጥበብ የሰጣቸው ሰዎች ናቸው እና ትልቅ ትኩረት ሰጥተው በተለይ አሁን ሰዓት ላይ በዚህ ሰዓት ላይ ከፍተኛ የሆነ ንቅናቄ ማድረግ ያስፈልጋል። ከፍተኛ የሆነ በቲያትርም ይሁን ሰዎችን ሊያነቃቃ motivate ሊያደርግ የሚችል፣ በስነ ግጥምም ይሁን በዚህ ዘርፍ ላይ በጽሁፎች ላይ በቪዲዮዎች ላይ አጫጭር ቪዲዮዎች አሁን በተለይ ቲክቶክ በጣም የሚመች ነው። አጫጭር መልእክቶች ለሰዎች ከፍተው በየትኛውም ሰዓት ላይ ከፍተው ሊያዩት የሚችሉት ግን ብዙ መልእክት ማስተላለፍ የሚችል ነው እና በኸይር ነገር መጠቀም የምንችልባቸው እጅግ በርካታ ነገሮች አሉና ስለዚህ እነዚህን ነገሮች በጥሩ ነገር ተጠቅመንባቸው ተቋማችንን ፍትሐዊና ገለልተኛ የሆነ ለማንም የማያደላ ለኡማው መጥቀም የሚችል ብቃቱ ያላቸው ሰዎች እንዲመሩትና በዛ ደረጃ ልክ ማስተዳደር እንዲቻል ፍትሐዊነት እንዲኖር መሆን እንዲቻል አሁን ነው ዋጋ መክፈል ያለብንና ይህን ታሳቢ አድርገን ሁላችንም መጣር ያስፈልገናል። ሌላው ደግሞ ብዬ የምለው ምንድን ነው፣ ቅድምም ስታነሳው ስለነበረ አሁን አመራር ላይ ያሉ መጅሊስን እየመሩ ያሉ ወገኖቻችን አያስፈልጉም የሚል አመለካከት ማንኛውም ሰው ውስጥ ሊኖር አይገባም። አያስፈልጉም ቢባል እኮ መጀመሪያውኑም እዛ ቦታ ላይ እንዲቀመጡ እኮ ለማድረግ ይቻል ነበር።
ትክክል።
የምትፈልጋቸውን ሰዎች አይ እነዚህ ናቸው ብሎ መምረጥ መጠቆም ይቻል ነበር። ግን ያ እንዲሆን ስላልተፈለገ ሁሉም በፍትሐዊነት የኔ ነው ብሎ እንዲያገለግል፣ ሁሉም በፍትሐዊነት የኔነት ስሜት ተሰምቶት በነፃነት ደረቱን ነፍቶ ገብቶ ተገልግሎ የሚፈልገውን ነገር አግኝቶ መውጣት እንዲችል፣ ዑለሞቻችንም ተገቢውን የሆነ ክብር ተሰጥቷቸው በህዝቡ ዘንድ ተሰሚነት ኖሯቸው እንዲኖሩ ማድረግ የሚችል ተቋም ይሁን ተብሎ ስለሚታሰብ የጋርዮሽ ነገር ተመጋግቦነት እንዲኖር በሚል ሀሳብ ስለታሰበ እኮ የቡድንተኝነት ሀሳብ መጀመሪያውኑ ቢኖር ኖሮ እዛ ደረጃ ላይ የማይደራረስም ነበር። አሁንም ያስፈልጋሉ። ቅድም አንተም እንዳልከው የሚያስፈልጉበት ቦታ አለ። እዛ ቦታ ላይ ግን ተገቢውን ክብር ሰጥቶ ማስተናገድ ያስፈልጋል የሚል ሀሳብ ነው ያለኝ።
ትክክል።
ጀዛኩሙላህ ኸይረን። እንበርታ፣ ሁላችንም በቻልነው አቅም እንታገል። አላህ ያበርታ። ጀዛኩሙላህ ኸይረን። መልካም ምሽት እመኝልሃለሁ።
እሺ
ተመልካቾችህንም አድማጮችህንም ከልብ አመሰግናለሁ። ደም like share በማድረግ ለህዝቡ የሚታገሉ ወንድም እህቶችን እንደዚህ ማበረታታት ያስፈልገናል።
ኢንሻአላህ
ጀዛኩሙላህ ኸይረን። ጥሩ ጊዜ እመኝልሃለሁ ሀቢቢ።
ኸይር ኢንሻአላህ ወንድማችን አለማር፣ ኢንሻአላህ አንተንም እጅግ አድርጌ አመሰግናለሁ። ትልቅ ሀሳቦች ትልልቅ መልእክቶች ነው ለሚሰማህ፣ ለሚያደምጥህ፣ ለሚመለከትህ ያቀረብከው። ጀዛከላህ። እኔም ልለይህ ኢንሻአላህ። ሌሎች ወንድሞቻችንም አስተያየት ሀሳብ መስጠት የምትችሉ ከሆነ ያው ተይዞ ስለነበረ ነው ስልኩ፣ ሀሳብ አስተያየታችሁን መስጠት ትችላላችሁ። የኢስላም አጀንዳ የኡማው ጉዳይ የኛ ጉዳይ ስለሆነ ሁሉም የራሱን ነገር ማበረከት መቻል አለበት። ዑለማዎቹ ያሉበትን ተጨባጭ ያለውን ነገር አውቀው ችግሩን የሚፈቱበት ሳይሆን ሁሉም የራሱን ወገን የራሱን አካል ሮሮ ይዞ መጥቶ ተገቢ ባልሆነ መንገድ ምላሽ እንዳይሰጠው። ለምሳሌ የህዝበ ሙስሊሙ ተቃውሞ ቀደም ወንድማችን አለማር እንዳለው ማለት ነው በክፍልፍሎሽ እንዲታይ፣ ይሄ በከፋፍለ ግዛው ማለት ነው። ውስጥ ባለ አቂዳ በአመለካከት ብቻ እከሌ እከሌ እየተባለ ቢሮ በራሱ የክፍልፍሎሽ መድረክ እንዲሆንና የከሌ ወገን ሲመጣ ጉዳዩ በዚህ በኩል ይፈጸምለት፣ የከሌ ወገን ሲመጣ ደግሞ ጉዳዩን በዚህ በኩል እናምከንበት እናደናቅፍበት የሚል አካሄድ ስለነበረ ነው። እውነታው ግን ያን ነበረ። እውነታው ሌላ ነበረ። ያሉት ነገሮች ሲሸረሸሩ፣ ያሉት ነገሮች ጉዳያቸውን ፈር ሲለቁ ወጣቶቹ ይዘውት የመጡት ጥያቄ መሰረታዊ ነበረ በወቅቱ ማለት ነው።
እኛም ደግሞ ያለን የምንለው ተቋም ተስተካክሎ ማየት ነው የመጨረሻ ግባችንና ዓላማችን። ሁሉም ሰው በእኩል የሚመራበት ቤት ነው የምንፈልገው። ግን እያየን ያለነው እየሰማን ያለነው ነገር በእውነት ያሳፍራል። የሚያሳፍረው ነገር ምንድነው? አንደኛ ተቋሙ አዲስ አበባ መጅሊስ ሊታሸግ ነው፣ እርምጃ ሊወሰድ ነው የሚል ነገር ሰምተን መተናል። አንደኛው ጥያቄ ይሄ ነው። ሁለተኛ ነገር ደግሞ የማነሳው ነገር ወንድሜም እንደጠቀሰው የምርጫውን ጉዳይ ያው ስለያዙትም እርሶ ይመልሱታል። ከዛ ባሻገር ግን ትልቁ ነገር የቀድሞ የመጅሊስ አመራሮች ሰሞኑን በኡማ ሆቴል ላይ የአዲስ አበባ መጅሊስ እነ መሐመድ አባተ፣ እነ ኡስታዝ መሐመድ አባተ፣ እነ ሼክ ሐሚድ ሙሳ፣ ሼክ መሐመድ አዎ ብቻ ባሉበት መግለጫ ተሰጥቷል። በዛ በመግለጫ ላይ ምናልባት እስከ ዛሬ አፍነውት ቆይተው እንደዚህ ሊያወጡት የቻሉበት ትልቅ ይሄ ነውር ነው።
ነውርነት እንደዚህ አይነት ወንጀሎች ሲሰሩ የነበረበት ቤት ላይ ፌዴራል መጅሊሱ ምን አይነት እነዚህ ሰዎች በህግ የመጠየቅ አግባብ ላይ ምን እየተሄደ ነው ያለው? በሞተ ሰው ስም ደሞዝ እየተበላበት የነበረን ግቢ፣ 75 ሰራተኛ ባለበት ግቢ፣ የ1600 ሰው ደሞዝ payroll እየተወሰደ ባለበት የነበረበት ግቢ፣ አንድ ሰው በሁለትና በሶስት ሰው ደሞዝ እየተቀበለ ባለበት ግቢ፣ የክፍለ ከተማ ሰዎችን ደሞዝ ለመክፈል በአካል እንያችሁ ተብሎ ሲመጡ payroll ላይ የተመዘገበ ሰው ሌላ፣ ስሙ ሌላ፣ መጥቶ ደሞዝ የሚበላው ሰው ሌላ፣ ልዩ ልዩ ተብሎ ማንነታቸው ያልታወቁ ሰዎች ደሞዝ ሲበሉበት የነበረ ተቋም ወራዊ ገቢው 33 ሚሊዮን ከምናምን
እንዲህ አይነት ጉዶች ናቸው። እንግዲህ አዳምጡ እስቲ።
የነበረ ወራዊ ወጪው ደግሞ 32 ሚሊዮን ብር ከምናምን የነበረ ተቋም ይሄ የብልሹ አሰራር ማሳያ ነውና ይህንን ኦዲት ከማድረግ አንጻር አንድ፣ ሁለተኛ የኦዲት ግኝት የተገኘባቸውን ጥፋተኛ ሰዎች የኡማውን እናንተ አፉ ልትሉም አትችሉም ሐቂቃ ለመናገር ምክንያቱም ይሄ ጉዳይ የኡማውን ጉዳይ እየተበላ የእናንተ ገንዘብ አይደለም የተበላው፣ የሁላችን እናንተን ጨምሮ የኡማው ገንዘብ ነው የተበላው። በዚህ ገንዘብ ላይ የኛ አስተዋጽኦ፣ የኛ ሹራ፣ የኛ የማህበረሰቡ አመለካከት ምን ትላላችሁ? አፉ እንበል ወይ በህግ አግባብ እንጠይቃቸው ወይ ተብሎ መጠየቅ መቻል አለበት። ምንም የህግ አግባብ እየተሄደ ያለበት ነገር ነው እንትን ያለው። ሁለተኛ አያይዛችሁ እንድታነሱልኝ የምፈልገው ነገር የቀድሞ የመጅሊስ አመራሮች ኡመር ኮምቦልቻ ለምሳሌ እኔ ታሳሪ ነበርኩኝ፣ ታስሬ ተፈትቻለሁ። በጣም በታሰሩ ወንድሞቼ ላይ ስንት አይነት ዙልም ሲሰራ የነበረን ሰው እናንተ ዱባይ ሄዳችሁ ለአራትና ለአምስት ተፈራርማችሁ የሸሪዓ ፍርድ ቤት ቃዲ አድርጎ መምጣት ይሄ አማናን ከመወጣት እንዴት አይታችሁት ነው? በምን አግባብ አይታችሁት ነው የሚለውን ነጥብም ለማንሳት ጭምር ነው። ሌላው የሃይከን ሆቴል ላይ የተሰበሰበው ስብሰባ ከበስተጀርባቸው የነበረው ሎጎ የአዲስ አበባ መጅሊስ ከፍተኛ ምክር ቤት ነው የሚለው። ስለዚህ እናንተ እሱን ምክር ቤት ነው የምታውቁት ወይስ ደግሞ እታች ሸዋ ሱፐር ማርኬት አጠገብ ያለውን እስልምና ከፍተኛ ምክር ቤት እነ ሀጂ ሱልጣንና እነ ኡስታዝ መሐመድ አባተን እነ ሼህ ሐሚድ ሙሳን ነው የምታውቁት እናንተ? ስለዚህ እዚህ ቦታ ላይ ካላወቃችሁ እነዛን ሰዎች እንደ ህጋዊነት ተቋም ባለበት ቦታ እኛ ተቋም ነን ብለው ማንነታቸውን አናውቅም፣ ተቋም ነን ብለው ይሄን ህዝብ ሊመሩ ሆቴል ተከራይተው ተቀምጠዋል፣ መግለጫ ሰጥተዋል። እሱም ችግር የለም። የቀድሞ የክፍለ ከተማ አመራሮች ማለት ነው ሀጂ ሃይከን ሆቴል ላይ ስብሰባ አድርገው official የሆነ ስብሰባ ነው፣ እኛ ተከታትለነዋል። ቦታው ላይም የተገኘ ሰው አለ፣ ፎቶዎችም አሉ፣ ሚዲያም አለ። ያ ነገር ሆኗል። ይሄን
እንግዲህ ወንድሞቻችን እንዲህ አይነት ጥያቄዎች ይዘው ነው ፊት ለፊት የተጋፈጧቸው፣ ቤት ቁጭ ብለው አይደለም በወቅቱ ማለት ነው።
ነገር እንዴት ነው የምትመለከቱት እናንተ? ስለዚህ እንዲህ አይነት አሰራሮች ግልጽ ለማድረግና ለመጠቅለል ያክል ሌላው አዎ እሺ፣ ሌላ እዚህ እስከምናውቀው ሸራተኑ ላይ በተደረገው ስብሰባ ላይ ሁለት ቲሞች ተዋቅረዋል። አንደኛው የእናንተ የዑለማዎች አላህ ቆይልን የእናንተ ነው። ሁለተኛው ደግሞ የምሁራን ቦርድ አለ። የምሁራኑን ቦርድ ለሀገር ለምድር የከበዱ ሰዎች ናቸው። በትልቅ ሀገራዊ ጉዳይ ላይ ሲሳተፉ የነበሩ ምናልባት እኛ ጋር መጥተው ረክሰውብን ከሆነ አላውቅም። ስራዎችን እንደልባቸው እየሰሩ እንዳልሆነ አቶ ከማል ቲተር መልስ የሚባል ትዕዛዝ እንደመጣበት ጭምር እሳቸውም አልመልስም እንዳሉ ሰምተናል። በዚህ ላይ የማነሳው ነገር ግልጽ አድርጋችሁ እንድትነግሩ የምፈልገው የዑለማው ስልጣን ምንድን ነው? አንድ የአስተዳደራዊ የምሁራን ቦርድ ቢሮክራሲያዊ ጉዳዮችን የሚያሳልጠው ቦርድ የስራው ድርሻው ምንድን ነው? እናንተ ቢሮአዊ ጉዳይ ላይ እጃችሁ ይገባል ወይስ ፈትዋና እስላማዊ ነክ ጉዳዮች ላይ ነው ብቻ participate ወይ የምትሳተፉት? ቢሮ ላይ ያለ ሰው የፈትዋ ጉዳይ ላይ ይገባሉ? እነ ዶክተር ከማል ፈትዋ ይሰጣሉ ወይ? ምክንያቱም እናንተ እዛኛው ላይ እየገባችሁ ከሆነ እነሱም እናንተን ለማገዝ ከገቡ ዲኑና ዱንያው ተቀላቀለ ማለት ነው። ስለዚህ አንድ ሰው ፓስፖርት ይዞ ለምሳሌ በምሳሌነት ነው ሀጅ ለማስፈጸም እዚህ ቢመጣ ቀጥታ የሚያገኘው እነ አቶ ከማልን ነው፣ እናንተ ላይ አይደለም።
ምርጫ መች ነው የምታደርጉልን? ምርጫ መች ነው የምታደርጉልን?
እሺ፣ ስለዚህ ልጨርስ አንድ ነገር አንድ ደቂቃ ብቻ። እቺ 6 ወር ተራዘመች የተባለዋንም ነገር ያው ሰው አሁንም ምርጫ እየጠበቀ ስለሆነ ወንድሜም ቅድም ጠቅሶታል። ግልጽ አድርጋችሁ ማን ፈቅዶ ነው ይሄን ነገር ያደረገው? ባላደራ አይደላችሁም ወይ እናንተ? ማን ተወያይቶ ነው? የተወያያችሁትስ ነገር በምን አግባብ ነው የተወሰነው? ውሳኔውንስ የማሳለፍ ስልጣኑ አላችሁ ወይ? ማንዴቱ አላችሁ የሚል ነው። አላህ ይስጥልኝ። እናንተ ፊት ስለቆምኩ መቼም ያው አፍሬያለሁ። አላህ ይስጥልኝ።
እንግዲህ ያው የሰማችሁት የዛሬ 11 ወር ገደማ የተነሳው ጭቅጭቅ ነበረ። ዛሬ አብጦ ፈንድቶ የዛኔ መታከም የዛኔ ብዙ ነገሮች መቀየር የሚችሉበት አግባብ ነበረ።
ነገር ግን እየታሸ እያባበሉት ምንም አይደለም ሲባል የነበረው ነገር ዛሬ ላይ ብዙ ነገሮች ቡርቅቅ ብሎ እንዲታዩ አድርጓል ማለት ነው። እነዚህ ወንድሞች ብዙ ወንድሞቻችን እህቶቻችን ያው ተገቢ ባልሆነ መንገድ እየዘለፏቸው ስለሆነ ነው። ጉዳዩን እነሱ ፊት ሄዳችሁ እየተጋፈጣችሁ አይደለም። ጉዳዩን በሐሜት ደረጃ ነው የምታወሩት። እነሱ ምንም አልሰሩም፣ እነሱ ምንም አላደረጉም፣ አትንኳቸው፣ አትውቀሷቸው፣ አትክሰሷቸው የሚሉትን አካላቶች የሚያሳፍር መረጃ ነው። እነዚህ ሰዎች በአካል አግኝተዋቸው ይህንን መሰረታዊ ጥያቄዎች ጠይቋቸው ነበረ። ከዚህ በላይ ምንድን ነው ሊሆን የሚችለው? ችግሩን ፈጠሩ የተባሉት አካላቶች ጋር በአካል ሄደው ቦታው ላይ ይሄን ይሄን አድርጋችሁናል ብለው ያሉትን ሰዎች ማለት ነው ቦታው ላይ የተጋፈጧቸው ወንድሞቻችን በደካማ ጎናቸው እንኳን ቢታሙ ቢወቀሱ ጥሩ ነው። ምክንያቱም እናንተ ቤት ተቀምጣችሁ ነው፣ እነሱ እየሰሩ ነው ምናምን እየተባለ የስም ማጥፋት ዘመቻ እነሱ ላይ እየተካሄደ የሚከሱት ላይ የሚበላው አይደለም እየተወቀሰ ያለው። ኧረ እባካችሁ አላህን ፍሩ፣ እንዲህ አይነት ነገር እየተደረገ ነው፣ ይሄ ትክክል አይደለም ብሎ እየወቀሰው ያለውን አካል ከሚበላው አካል ለይቶ ባለማየት ወይም ደግሞ እንደውም እነሱም ባልተወቀሱበት መንገድ ለምን ትናገራችኋላችሁ ብሎ እነዚህኛዎቹን ወገኖች መውቀስ፣ መጫን፣ ማንቋሸሽ ተገቢ አይደለም። እነዚህ ወንድሞች ሀቅ ነው ይዘው አደባባይ ላይ የወጡት ወይም ደግሞ ቦታው ላይ ሄደው የተናገሩት ቤት ተደብቀው አይደለም። ባገኙት አጋጣሚ እነዚህን ሰዎች በአካል አግኝተው በአደባባይ ጥያቄዎቹን ጠይቀው ነበረ። ለዛ ለማስታወስ ነው፣ እየተወቀሱ ስለነበረ ነው። ምክንያት ኖሮን ስንወቀስ መልካም ነው። እነዚህ ሰዎች ያልሰሩትን ስራ ሰርተዋል ብለው የሚሉ ከሆነ ወይም ደግሞ ያላጠፉትን ጥፋት አጥፍተዋል ብለው የሚሉ ከሆነ እነዚህን ሰዎች አዎ ልክ አይደለም፣ እነዚህን ሰዎች ለምን እንደዚህ ልትሏቸው ቻላችሁ ብሎ የሚወቅሳቸውም አካል ይመጣል። ነገር ግን ያ ባልሆነበት ወይም ደግሞ ምንም ባልተፈጠረበት ሁኔታ ደግሞ እነዚህን ወንድሞችና እህቶቻችንን የምትናገሩት ነገር አግባብ አይደለም፣ ልክ አይደለም ብሎ እነዚህን ሰዎች ክብራቸውን ማጉደፍ የነዛን ሰዎች ኃጢአት ለመሸፋፈን ካልሆነ በስተቀር ወይም ደግሞ ችግራቸውን ለመደባበቅ ካልሆነ በስተቀር ምንም አዋጭ ነገር የለውም። እና የሌላቸውን ለምሳሌ እከሌ እንዲህ ያለው ብለው ለወቀሱበት እከሌ ስልጣኑን አላግባብ ተጠቅሞ ይሄን ይሄን አፍርቶበታል ብለው ሲሉ ወንድሞቻችን በማይታሙበት በጠንካራ ጎናቸው ማማት ማለት በጣም ከባድ ነው። ሰዎቻችን ይሄን ይሄን አግኝተዋል፣ በምን አግባብ ይሄን አገኙ ብሎ ሲጠይቅ አንተስ ይሄን ይሄን ከየት አመጣህ ብሎ የሚወቅሰውን አካል በላቡ በገንዘቡ ያመጣውን እንትን ሰዎች ሐቁን እንዳይቀበሉት ይዞት የመጣውን እውነታ ሰው እንዳይረዳ ለማድረግ የሚሸፋፈነው አካሄድ ግን ተገቢ አይደለም። ሰዎች የሚወቅሱን በምክንያት ከሆነ የቀረበብን ወቀሳ ምክንያታዊ ከሆነ ለቀረበብን ወቀሳ መልስ መስጠት ብቻ ነው የሚጠበቅብን እንጂ የብብሽሽቅ ወይም ደግሞ እሱ እኔ እንደዚህ ካለኝ እኔ እንደዚህ እንደዚህ እየተባባልን መቀጠል የለብንም። የያዝነው ነገር የእስልምና ኃላፊነት ከሆነ ወይም ደግሞ በተሰጠን ኃላፊነት ደግሞ ስራ ስሩ ተብለን በተሰጠን ስራ ደግሞ ስራዎች እየሰራን ከነበረ በስራ ሙገሳም አለ ወቀሳም አለ። ስለዚህ በዚህኛው አትጠይቀኝ በዚህኛው ግን ጠይቀኝ የሚባል ነገር የለም። መልካም ነገር ስሰራ አወድሰኝ፣ ከዛ በተረፈ ግን ሌላ ነገር ስሰራ ግን እኔ ለዛ ነገር መልስ አልሰጥም ብሎ መሸሽ ደግሞ አያስፈልግም። ለሁለቱም ነገር ዋጋ መክፈል ያስፈልጋል። ኃላፊነቱን መውሰድ ማለት ነው። ባልሰራነው ስራ እንደተጨበጨበልን የሰራናቸው ስራዎች ደግሞ በትክክለኛ የመጡ ነገሮች ካሉ እነዛን ነገሮች ከምን አንጻር ነው ማየት መቻል ያለብን የሚለውን ነገር እንደዚሁ በደንብ አድርገን ማየት መቻል አለብን። ወንድሞቻችን ሚዲያ ላይ ቀርበው ያሉት ነገር ነበረ። እየታሙ በነበረበት ሰዓት ላይ ዛሬም ይህንኑ ጥያቄ ስለጠየቁ እየተሰደቡ ነው። ዝም በሉ እናንተ ሌላ ምናምን ሌላ አመለካከት እንዳላቸው ተደርጎ ያነሱት ጥያቄ በዛ ውስጥ ተዳፍኖ እንዲቀርና በህዝቡ ዘንድ መልካም ስም እንዳይኖራቸውና ይዘውት የመጡትም አጀንዳ ለቢሮ ወይም ደግሞ ለዚህ ተቋም እኔ ያለሁለት የምንልበትን አግባብ ማንፈጥር ከሆነ የምናጣው ነገር ይበዛል። ካጣም በኋላ ደግሞ ሁኔታዎች ሁሉ ነገር ከተበላሹ በኋላ ችግሩ አይከብዱ ከከበደ በኋላ ከመቆጨት አሁን ላይ ባለን እድል የሆነ ነገር ማድረግ የምንችልበትን አግባብ ነው መፍጠር መቻል ያለብን። አሁን ላይ ከኔ ምን ይጠበቃል የሚለውን ነገር ነው መስራት መቻል ያለብን። ስለ ነገው ትተን ስለ ዛሬው ነው ማሰብ መቻል ያለብን። ዛሬ የምንሰራው ስራ የምንፈጥረው አግባብ ነው ነገ ላይ እኛን እንድንቆጭም እኛን እንድንደሰት የሚያደርገን። ስለዚህ ዛሬ ላይ ስራዎች መሰራት መቻል አለባቸው። ተገቢ በሆነ መንገድ ያገለገሉን ሰዎች አክብሮትና ሞገስ የሚያስፈልጋቸውን ሰዎች እናከብራቸዋለን፣ እናሞግሳቸዋለን፣ እናወድሳቸዋለን መልካም ነገር በመስራታቸው ማለት ነው። ተገቢ ያልሆነ ስራ የሰሩትን ወንድሞቻችንን አባቶቻችንን ቦታው ላይ ለእነሱ በማይመጥን መልኩ እነሱን ሳይሆን ስራቸውን መተቸት በምንም አግባብ ነውር አያስብልም። ለምን ተናገራችኋቸው አያስብልም። ምክንያቱም የእውነት መውደድ የእውነት መርዳት ከሆነ፣ እነዚህን ሰዎች የእውነት መጥቀም ከሆነ እየሰሩት ያለውን ስህተታቸውን ይሄ ነገር ትክክል አይደለም ብሎ መናገር ነው እንጂ ስህተታቸው ላይ እንዲቀጥሉ ማበረታታት አብሮ ማለቅ ነው። ነገ እንጠየቅበታለን። ነገ አላህ ፊት እንቆምና ማን ምን እንዳደረገ ይጠየቃል። ለተውባ እንዳንዘጋጅ ወይም ደግሞ ለነበርንበት ችግር ከነበርንበት ችግር እንዳንላቀቅ እንዳንወጣ ያደረጉን እነከሌ ናቸው ተብለን መወቀስ የለብንም። እውነቱን ተናግሮ መሸበት ማደር። ኸይር ነገር ሲሰሩ ኸይር ነገር የሰሩትን ሰዎች ሲወቅሱብን እኛም ከነሱ ፊት ቆመን እንከላከልላቸዋለን። ለምን ይሄን አደረጋችሁ ብለን ማለት ነው። ነገር ግን ደግሞ ተገቢ ያልሆነ ነገር ሲሰሩ ደግሞ እነሱን ሳይሆን ስራቸውን መተቸት በምንም አግባብ ነውር አይደለም። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ትክክለኛ ጓደኛዬ ወዳጄ ማለት ያለብኝን ችግር እኔ የምሰራውን ስህተት የሚነግረኝ እንጂ የሌለኝን ነገር ወይም ደግሞ እኔ የሰራሁትን ስህተት እየቀየረ የሚያሞግሰኝ የሚያወድሰኝ አይደለም ብለው ነው የተናገሩት። ስለዚህ ይሄንን ነገር መልመድ መቻል አለብን። ስንወቀስ ማንነታችንን እንርሳው። እየተሰደብን አይደለም፣ ተግባራችን ነው እየተተቸ ያለው፣ ስራችን ነው እየተተቸ ያለው። ስለዚህ ስራው መስተካከል የሚችል ከሆነ የምናስተካክለው እኛ ነን፣ የሰራነው እኛ ስለሆነን ማለት ነው። ለማስተካከል ራስን ማዘጋጀት ነው እንጂ ለቡጢ ወይም ደግሞ ይሄ ለእንካስላንቲያ ራሳችንን አዘጋጅተን ስንጠዛጠዝ እድሜ ልካችን መኖር የለብንም። ለአንድ አመት እንኳን የሆነ ጥሩ ነገር ሰርተን ለትውልድ የሚሻገር እንኳን ፍሬያማ የሆነ ነገር ሰርተን እንለፍ። አለበለዚያ ሁል ጊዜ የኛ ባህሪ የሆነውን ነገር እያሳየን አንዝለቅ። እየተሰዳደብን እየተተቻችን እከሌ እገሌ እየተባባልን መሄዱ የትም አያደርሰንም። ይኸው አሁን ባለህበት እርገጥ ብቻም ሳይሆን ባለህበት እርገጥ እንደውም ጥሩም ነው፣ ወደፊት መሻገር ባይችልም እንኳን የሆነ ነገር ላይ እንደቆመ ያሳየናል። ወደፊት መሻገር ባይችል አሁን እኮ ወደ ኋላ ሂድ እኮ ነው፣ ወደ ኋላ እየሄድን እኮ ነው። ወዴት ነው እየሄድን ያለ ነው? ስለዚህ ቆም ብለን ማሰብ መቻል አለብን። የጠየቅናቸው ጥያቄዎች መልስ ተሰጡን ካልን ለተሰጡን ነገሮች እኛው ራሳችን በተገቢው መልኩ ተጠቃሚ መሆን መቻል አለብን። የሆነ ነገር ስጡን እንላለን፣ ይሰጠናል። ከተሰጠን በኋላ ግን እዛ ቦታ ላይ አንገኝም፣ ወይም ደግሞ በዛ ነገር የመደነቅ ስሜት ውስጥ ነው የምንገባው። መብትን የጠየቅነው ብለን ካልን ለምንጠይቀው ነገር የምንሰራውንም ስራዎች ማዘጋጀት መቻል አለብን። ተደራራቢ ስራዎች ይመጣሉ፣ አንድ ሳይሆኑ ብዙ። ይሄ ተቋም ገና ብዙ ነገሮች ይጠብቁታል። በጣም ብዙ ነገሮች ማለት ነው። ያደሩ ስራዎች አሉበት፣ የተከመሩ ስራዎች አሉበት። እነዚህ ባሉበት ተጨባጭ ወንበር ልቀቅ አትልቀቅ እንደዚህ አይነት ሰፋጣ ውስጥ ስሜት ውስጥ መግባት የለብንም። በዚህ መሃል ሙስሊሙ ብዙ ነገር እያጣ ነው፣ እየተበላ ነው፣ እየሞተ ነው። ስለዚህ ለዚህ ሁሉ ተጠያቂ የሚሆኑት አካላቶች እነማንም ሳይሆኑ ወንበሩ ላይ ተቀምጠው ስራ መስራት ያልቻሉ አካላቶች ናቸው፣ ሰዎች ናቸው። ነገ እኮ በህግ ፊት ይጠየቃሉ።